የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በሳምንቱ የተከናወኑ አበይት የዲፕሎማሲ ተግባራትንና ቀጣይ ስራዎችን በሚመለከት ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው ኢትዮጵያ በሩሲያ በተካሄዱ የብሪክስ አባል ሀገራት ብሔራዊ ተወካዮችና በሶስተኛው የጥምረቱ የውጭ ጉዳይ ሚኒስትሮች የአባል ሀገራት ስብሰባ ላይ ስኬታማ ተሳትፎ አድርጋለች ብለዋል። በብሔራዊ ባንክ ገዢና በብሪክስ የኢትዮጵያ ዋና ተወካይ ማሞ ምህረቱ የሚመራ ልዑክ በብሪክስ አባል ሀገራት ብሔራዊ ተወካዮች የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በሶስተኛው የብሪክስ የአባል ሀገራት ተወካዮች ስብሰባ ላይ ኢትዮጵያ በብሪክስ ጥምረት ያላትን የጎላ ሚና ለማሳደግ የወሰደቻቸውን እርምጃዎች አብራርተዋል ብለዋል። በዓለም አቀፍ ደረጃ ወቅታዊና አንገብጋቢ ድንበር ዘለል ጉዳዮች ላይ የጂኦፖለቲካል ውጥረት ላይ እውነተኛ የዓለም አቀፋዊ ትብብርና አጋርነት የግድ እንደሆነ አጽንኦት መስጠታቸውን አንስተዋል። የብሪክስ ጥምረት በተለዋዋጭና ሊተነበይ በማይቻል የዓለም ፖለቲካ ኢኮኖሚክ ምህዳር ተግዳሮትን በአጋርነት ለመቅረፍ አረጋጊ ኃይል ሆኖ ሊያገለግል እንደሚችልም ጠቅሰዋል።
በብሪክስ አባል ሀገራት የውጭ ጉዳይ ሚኒስትሮች መድረክ ላይ ያነሷቸው major የምንላቸው ጭብጦች አሉ። ይሄም አንደኛ ኢትዮጵያ በብሪክስ ተሳትፏ ያላትን የጎላ ሚና ለማሳደግ እንደ ሀገር በሀገር ውስጥ የተለያዩ እርምጃዎችን ስትወስድ ቆይታለች። እነኚህን እርምጃዎች የማብራራት ጉዳይ ነበረ። ሁለተኛው ወቅታዊና አንገብጋቢ የሆኑ እንደዚሁም ድንበር ዘለል transnational የሚባሉት ዓለም አቀፋዊ ጉዳዮች ላይ በአሁኑ ወቅት በተለይ በዓለም አቀፍ ደረጃ በታላላቅ ሀገሮች መካከል ያሉ የ geopolitical tensions ጨምሮ ባለበት ወቅት እውነተኛ ዓለም አቀፋዊ ትብብር ወይም አጋርነት genuine international partnership የግድ እንደሆነ አጽንኦት የተሰጠበት ነው።
በመድረኮቹ የታዳጊ ሀገራት ፍትሐዊ የልማት ተጠቃሚነት፣ የዓለም አቀፍ የገንዘብ ተቋማት፣ የጸጥታው ምክር ቤት ማሻሻያና ተያያዥ የሁለትዮሽና ባለብዙ ወገን የዲፕሎማሲ ጉዳዮች መዳሰሳቸውን ጠቅሰዋል። ከዚህ በተጓዳኝ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከ8 አባል ሀገራትና ተጋባዥ ሀገራት የውጭ ጉዳይ ሚኒስትሮች ጋር ትብብርን ማጠናከር የሚያስችል ፍሬያማ ምክክር ማድረጋቸውን ገልጸዋል። በዚህም ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ከብራዚል የውጭ ጉዳይ ሚኒስትሮች ጋር የኢትዮጵያን ስትራቴጂክ ትብብር ማጠናከር የሚያስችል ስኬታማ ምክክር አድርገዋል ብለዋል።
ከብሪክስ ስብሰባ በተጓዳኝ ከ8 የብሪክስ አባል ሀገራትና የተጋባዥ ታዳጊ ሀገሮች ማለትም ብሪክስን ወደፊት ሊቀላቀሉ በተርታ ላይ ያሉ ሌሎች ታዳጊ ሀገሮች የውጭ ጉዳይ ሚኒስትሮች ጋር የሁለትዮሽ ግንኙነቶችን ይበልጥ ለማጠናከርና በብሪክስ ማዕቀፍ ውስጥ በጋራ ለመተባበር በሚቻልበት መንገድ ላይ ለመተባበር መግባባት ላይ ያስደረሱ ያስቻሉ ውጤታማ ፍሬያማ ውይይቶችን ለማድረግ ተችሏል። በዚህ ረገድ ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ከብራዚል ጋር የተደረጉት ውይይቶች ተጠቃሽ ናቸው።
ከሩሲያ፣ ቻይና፣ ደቡብ አፍሪካና ብራዚል የውጭ ጉዳይ ሚኒስትሮች ጋር የተደረገው ውይይት ኢትዮጵያ የአዲሱ የብሪክስ ልማት ባንክ አባል ለመሆን ያቀረበችው ጥያቄ እንዲፋጠን ድጋፍ የተገኘበት መሆኑን ገልጸዋል።
ከቻይና፣ ከብራዚል፣ ከደቡብ አፍሪካና ሩሲያ ጋር የተደረጉት የተናጠል ውይይቶች አገራችን የብሪክስ አዲሱ የልማት ባንክ አባል ለመሆን ያቀረበችው ጥያቄ እንዲፋጠን ድጋፍ እንደሚያደርጉ ያረጋገጡበት ነበረ። ይህ እንግዲህ የሁለትዮሽ ውጤቶች ውጤታማ እንደነበሩ የሚያሳይ ይሆናል። በአጠቃላይ ሀገራችን በስብሰባ መድረኩ ላይ ያደረገችው ተሳትፎ ብሪክስን የተቀላቀለችበት ወቅት ትክክለኛ መሆኑን በድጋሜ ያረጋገጠ ክስተት ነበር ብለን እንወስዳለን። ሀገራችን በብሪክስ ማዕቀፍ ውስጥ አሁን ንቁ ተዋናይ እየሆኑ ከመጡ ሀገራት አንዷ ናት።
የጋራ ሀብቶች ለጋራ ዕጣ ፈንታና ብልጽግና፣ የአባይ ወንዝ ፍትሐዊና ምክንያታዊ አጠቃቀም ለትብብርና ቀጠናዊ ውህደት በሚል መሪ ሀሳብ ሶስተኛው ስኬታማ ዓመታዊ የቀጠናዊ ውህደትና የአባይ ወንዝ ምክንያታዊ አጠቃቀም መድረክ በአዲስ አበባ መካሄዱንም ገልጸዋል። በሳምንቱ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከተለያዩ ሀገራት የስራ ኃላፊዎች፣ ዓለም አቀፍ ተቋማት ጋርም መወያየታቸውን አንስተዋል።